በአዳኝ አገር ጫቆ ወረዳ ከመተማ ወደ ጎንደር በመለስተኛ ሕዝብ ማመላለሻ ተሳፍረው እያቀኑ በነበሩ ተጓዦች ላይ የታጠቁ አካላት ተኩሰው አምስት ማቁሰላቸው ተነገረም። በአዳኝ አገር ጫቆ ወረዳ ግንቦት 28 ቀን 2011 ዓ.ም ከመተማ ወደ ጎንደር ሲጓዝ በነበረ መኪና ላይ ከህወሓት ጋር ግንኙነት ባላቸው በታጠቁ የቅማንት ኮሚቴ አባላት በተከፈተባቸው ተኩስ አራት መቁሰላቸውን፣ ከመካከላቸው የሁለቱ ከባድ ቁስል በመሆኑ ወደ ጎንደር ተወስደዋል ብለዋል ምንጫችን።
የተፈጠረው ዛሬ ጠዋት ተረፋዱ 3 ሰዓት አካባቢ ነው። ከገንዳዋ ወደ ጎንደር የሚሄድ መኪና ነው አባዱላ። እዛ ላይ ነው ጥይት ሩምታ ተኩስ የተፈጠረባቸው። ክክሪት የምትባል ካውላላ በበላይ እዛ ላይ ነው። አራት ሰዎች ተመተዋል። ሁለቱ ከባድ ቁስለኛ ናቸው፣ ሊሞቱም ይችላሉ ነው የሚባለው። ወደ ጎንደር ሄደዋል። ሁለቶች ቀለል ያለ ቁስል ነው ነው የሚሉት እና ቅማንቶች ናቸው ተኩሱን የፈጠሩት።
በተመሳሳይ በሽንፋ አካባቢ ከፍተኛ የከብት ዝርፊያ እየተፈጸመ ቢሆንም መከላከያ በቂ ትብብር እያደረገ አለመሆኑን ምንጫችን ገልጸዋል።
ትናንትናም ሽንፋ በተመሳሳይ ከብት ዝርፊያ ይዘዋል። ሽንፋ ላይ ዘርፈው ከብት ወስደው የሚገርመው ነገር መከላከያ ፓትሮል ሲባል ነዳጅ የለንም ብሎ ኋላ ግን ቅማንቶች እነገሌ እነገሌ የሚባሉ ሰዎች ከብት እያሉ የሚያሳድዱ ሲሉ ግን የእኛን ሰዎች ለማሰር መከላከያ እንደሄደ ማታ ደውለውልኝ ነበር። አጋጣሚ የሚገርም
ስለተፈጸመው ጥቃት የአማራ ሚዲያ ማዕከል በስልክ ያነጋገራቸው የአዳኝ ሀገር ጫቆ ወረዳ የፖሊስ አዛዥ ኢንስፔክተር ሙላት በበኩላቸው የታጠቁ አካላት በአባዱላ ሲጓዙ በነበሩ አምስት ተሳፋሪዎች ላይ በጥይት የተፈጸመውን ጥቃት ቦታው ድረስ በመሄድ ከምዕራብ ጎንደር ዞን ከፖሊስ መምሪያ ጋር በመተባበር እያጣሩ መሆናቸውን ተናግረዋል።
በማጣራት ላይ ነው ያለነው፣ ምን ላይ እንደሆነ፣ ግጭቱን ማን ፈጸመው፣ ማን በዚህ ደረጃ ይሳተፋል የሚለውን አሁን ገና በማጣራት ደረጃ ነው ያለን። በወቅቱ ላይ ያው እኔ ሄጄ ቦታው ላይ ደርሻለሁ። የዞኑም ፖሊስ መምሪያ መጥቶ ነበር። እኔም ራሴ የቦታው ላይ አይቼዋለሁ።
ከመተማ ወደ ጎንደር በመኪና ሲሄዱ በነበሩ ንጹሐን ላይ በተከፈተ ተኩስ አምስት ተጓዦች የተጎዱ መሆናቸውንና ሁለቱ ለተጨማሪ ሕክምና ወደ ጎንደር ሆስፒታል refer መላካቸውን እንዲሁም የሶስቱ ቀላል ቁስል መሆኑን ተናግረዋል።
ጉዳቱ እንግዲህ የሁለቱ ወደ refer ተብለዋል። ሌሎች ግን ቀላል ጉዳት ነው።
ምንጫችን በቅማንት ኮሚቴ ታጣቂዎች ጉዳቱ የደረሰ መሆኑን ቢገልጹም የወረዳው ኢንስፔክተር ጥቃቱን የፈጸመው አካል ማን እንደሆነ በትክክል አለመተዋወቁንና እየተጣራ መሆኑን ተናግረዋል።
እንግዲህ ማን ጎዳቸው የሚለውን ገና
እሱ አልታወቀም። የታጠቀ አካል ነው ጥይት ተኩሶ የመታቸው አልፎ ከሚሄዱት ነው የተባለው። ስለዚህ እነማን ማን ጎዳቸው የሚለውን እናንተም በትክክል ገና አላጣራችሁትም።
ገና ነን፣ ገና ነን። አሁን ገና በማጣራት ውስጥ ነው ያለን።